እኔ አልችልም እኮ ሀይሚ፣ አሁን አስችሎ ምናምን እኮ ላይሆን ይችላል ሀይሚ።
እኮ በቃ እንደዚህ የሆን ደግሞ መለየት የለብንም።
ከዚህ በፊት እኮ እንዲህ አልነበረም። ገብቶሻል? የሚያስቀረኝ ምንም ነገር
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። ለመላው ኦርቶዶክስ እምነት ተከታዮች እንኳን ለዐቢይ ጾም በሰላም በፍቅር አደረሰን እላለሁ። የበረከት ጾም ይሁንልን። ሀይሚና ብሩክን ያስታርቅልን። ሀይሚ ብሩኬ ሆዱ ራርቶ የሚቀርበት ይሁን የእውነት ማለት ነው። እና ጸሎት አድርጎ እንዲቀር ማለት ነው። እና ቤተሰቦቼ፣ ለቤተሰቦች አዲስ ከሆናችሁ like ም subscribe ማድረጋችሁን እንዳትረሱ። ጠፋሁ፣ ትናንት ቪዲዮ አልለቀኩም፣ ዞር ዞር እያልኩ ነበር እና እኔ ዛሬ በጣም ሀይሚ ያሳዝነኛለች። በጣም በጣም ከምላችሁ በላይ። ያው አንዳንድ ጊዜ የሰው ልጅ ተሳስቶ ጥፋቱን አምኖ ይቅርታ ከተደረገለት፣ ጥፋተኛ መሆኑን ከተሰማው፣ በቃ እኔ ጥፋት አጥፍቻለሁ፣ ያን ነገር በሰዓቱ ተናድጄ ስሜታዊ ሆኜ ነበረ፣ የማደርገውን የምናገረውን አላቅም ካለ በቃ that's it፣ ትልቅ ነገር ነው ማለት ነው። እና አሁን ብሩኬ በእናትህ ጥለሃት አትሄድ ማለት ነው። ብትሄድ ራሱ አንተ እንደዚህ እየለመነችክ፣ እንደዚህ እያለቀሰች እየለመነችክ ለአንተ ራሱ እዛ ጥሩ አይደለም። ጥሩ ነገር ራሱ አይቀናክም ማለት ነው። ለምን ብትል በጣም እየለመነችክ ነው። በጣም በጣም ከምል በላይ እግር ላይ እስከ መውደቅ ደረጃ ማለት ነው። እኔ ትናንት በጣም ነው ያሳዘነች ማለት ነው። እሱ ራሱ ምን ሆነሽ ነው? ምን ሆነሽ ነው እንደዚህ ሆንሽው? ለምን ትጦልብኛለሽ? ለምን ቀኔን ታበላሻለሽ? ምናምን ስል በቃ ያኔ ተጣልተን ነበረ ስትሄድ የነበረው። አሁን ግን በጣም እየቀረብከኝ ነው፣ አጠገቤን ያለከው። ለዛ ሄደክ ስትሄድ በጣም ነው የምጎዳው። ከዚህ የበለጠ፣ ከመጀመሪያ የበለጠ፣ በፊት ዱባይ ባለፈው ከታመምኩ የበለጠ አሁን በጣም እጎዳለሁ። በእናትህ እኔ የፈለግከውን፣ እኔ ያወጣከውን ብር ልክፈልክ፣ ችግር የለውም። አሁን ላይ የምታስፈልገኝ አንተ አንተ ነህ። ሌላው ነገር ይሄ ገንዘብ ቁሳቁስ ነገር ለእኔ ምንም አይደለም። ግን አሁን ያንተ ይበልጣል። አንተ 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 ትበልጥብኛለህ እና ከሁሉም ነገር matter ሳደርግ አንተ ስለምበልጥብኝ ነው still አሁንም እንኳን ይቅርታ የደረግኩክ። ለዛ ብሩኬ ጥለኸኝ አትሂድ እያለች በጣም እየለመነችው ከምላችሁ በላይ ማለት ነው። እና ያው በመጀመሪያ ባለመግባባት ነገሮችን ሌላው እንትን ወስነው፣ አሁን ለምሳሌ ባለመግባባታቸው ምናምን በጣም ብዙ ነገሮችን አበላሽተዋል ምናምን ሳይግባቡ ምናምን። አሁን ደግሞ ተግባባችሁ። ከተግባባችሁ በኋላ ደግሞ ለምንድን ነው በቃ እስቲ አንተ እርግት ብለህ ካስበው ያኛውን የመጀመሪያ ቪዲዮ ምናምን ሳይሆን እስቲ ከትናንትና ከትናንት ወዲያ የሰራችሁ ቪዲዮ አስበው። አታሳዝንክም? እች ልጅ አንተ ጥለሃት ራሱ ስትሄድ እውነት እንደ ጥለሃቸው ብለህ አይሮፕላን ውስጥ እንኳን ስትገባ ምን አይነት ስሜት ነው የሚሰማ? ምን አይነት ስሜት ነው የሚሰማ? ደስ ይልካል ወይ? መንገድህ ይቀናካል ወይ? እንዴ ምንም ቢሆን እኮ ደስ እያላት ስትሸኝ በፍቅር ነው። ከመደዋወሉ ይቅር አብረ ደስ እያል ብሩኬ ቻው ሰላም ግባልኝ የኔ ውድ ትናፍቀኛል ምናምን። ከዛ communicate ኣችሁን በስልክ ስታደርጉ ለአንተ በጣም ደስ እያለህ አይምሮክ ሰላም ሰላም ደስ እያለህ ነው የምትሄደው። አንድ በቃ በደስታ ነው የሸኘችክ፣ አልተከፋችበትም። ስሜቷን ለአንተ ላለማንጸባረቅ በውስጧ ይዛ ማለት ነው። ግን አሁን አንተ እንደዚህ እያለቀሰ አስበኳል። አሁን ገና አንድ ሳምንት አለክ። በአንድ ሳምንት ውስጥ ምን እንደሚፈጠር መድኃኒዓለም የሚያውቀው በቃ እንጃ። ወደ ክራርቶም ልቀር ትችላለህ። ከሄድክም ገና አንድ ሳምንት ሙሉ ልጅ ትለምንካለች ማለት ነው። ገባ አይደለ? አንድ ሳምንት ሙሉ ማለት ለዛ ሲጀመር ጥለሃት የምትሄድ ከሆነ በቃ መታረቃችሁ ለምን አስፈለገ? በቃ እውነት ነው። መታረቁ እኮ ምንም አያስፈልግም። በቃ አልነግርህም አለች። ያኛውን ነገር ትተኸው በቃ ሰላም መሆኗን ካወቅ ደህናነቷን ከተሻላት በቃ ዝም ብለህ መሄድ ትችላለህ። መጀመሪያው እንደሄድከው ማለት ነው። ግን በጣም አሁን ለምን እውነት በጣም ችግር ውስጥ ትገባለች። በቃ ተረዳት ብሩኬ፣ በቃ የእውነት በጣም ተረዳት፣ በቃ ከምል በላይ ማለት ነው። እና በቃ መረዳት የሚባል ነገር በቃ ሰዎች ነን አይደለ? በቃ ሰው ልጅ ብዙ ነገሮች ይሰራል። ፍቅር ደግሞ መስዋዕት ይፈልጋል። እስቲ አንተ በቃ ተው፣ በቃ እሷ ተሸንፋ ይቅርታ አለች አይደለ? ሁሉን ነገር በቃ ጥፋተኛ ነኝ፣ ጥፋቴን አምኛለሁ፣ በሰዓቱ ያደረግኩት ነገር ትክክል አይደለም። በቃ እኔ አይምሮዬ ልክ አልነበረም። የማደርጋቸው ነገር፣ የማስባቸው ነገሮች፣ የምናገራቸው ነገሮች ከኔ የሚወጡ አይደሉም፣ እኔ አይደለሁም አለች። ተናዳለች። በቃ ጥለሃት በመሄዷ ብዙ ነገር ስላለባት ስታይክ በቃ መናገር ነው ያለባት፣ ተናገሪ። እሱንም ስለምትወድህ ነው ስለምታፈቅርህ ነው እንጂ እኮ የማትወድ የማታፈቅር ከሆነ ምን አገባኝ ቻይ ምናምን ብለካት ሰላም ብለካት normal እንትን ትል ነበር። ግን እቺ ልጅ ስለምትወድ ስለምታፈቅርህ በቃ ተናደደች። በቃ አንተም ማጣት ስለማትፈልግ ነው እንደዛም የተናገረችው፣ ከአንተ ጋር መሆን ስለምትፈልግ ነው፣ ፍቅሯ ስለሆንክ ነው። እና ደግሞ አሁን ላይ ደግሞ ያ ነገር የበለጠ ከዛ የበለጠ ነገር ሳይፈጠር እንትናት በቃ አትሂድ። ሲጀመር ደግሞ ቃሏን ጠብቅ፣ የአባቷን ቃል ጠብቅ፣ የሙሽዬን ቃል ጠብቅ። እንዲህ ኃላፊነት እየወሰድክ አይደለም ብሩክ፣ ኃላፊነት የሚሰማው ወንድ ሁን። እኔ የዛሬውን የትናንቱና የዛሬውን ያልክ እንደዛ እያለቀሰች እንደዛ እሷም አንተም አብራችሁ እንዲና እንዴ ገንዘብ ከህይወት ይበልጣል? ከእናንተና ከሁለታችሁ ይበልጣል? አይበልጥም። እንደዚህ እየተዋደዳችሁ እንደዚህ እየተፈቀራችሁ በቃ የሰው ልጅ ከተፋቀረ ከተዋደደ፣ አሁን ላይ ደግሞ እየተግባባችሁ ነው። Already ነገሮችን እየነገረችህ ነው፣ ሁሉን ነገር እያስረዳችህ ነው። ገባህ አይደል? እዚህ ያለውን ነገር እንጋፈጥ። ማድረግ ያለብን ነገር አንተ ጥላኝ ብቻ አትሄድ፣ ለሁለት እንጋፈጥ። ማስተካከል ያለብን ነገር አብረን እናስተካክል። ገባህ አይደለ? ሁሉን ነገር አጥቼ አንተን ባላጣ፣ በዚህ ምድር ላይ ያለኝ ነገር ሁሉ አጥቼ አንተ ብትኖርልኝ ለእኔ ደስተኛ ነኝ እያለችህ እኮ ነው። በቃ ከሁሉ ነገር ትበልጥባታለህ። ገባህ አይደለ? እሷ ብቻ አይደለም እየለመነች ካለ or መቶ ምናምን ሺህ ሰው ቤተሰብ ራሱ እየለመነህ ነው። እነሱንም አክብር እንጂ ብሩክ። በቃ በጣም መልካም ሰው አንተ ጎበዝ አይደለ? ለሴት የምትራራ አይደለ? አንድ ሳምንት እኮ ነገ ናት። በቃ አሁን ወዲህ ዛሬ ሰኞ ነው ወይ ቅዳሜ ወይ አርብ ትበራለህ ማለት ነው። እና በቃ በተቻላችሁ አቅም ተግባቡ ብሩክ። ችግሩ ሳትገባብህ ነገሮችን ለመፍታት ለማስተካከል ሞክር። በቃ የሆነ ነገር እዛ ያለው ይበላሽ፣ እዛ ያለው ነገር እንዴ ስንት ዓመት ሙሉ ኢትዮጵያ ኖረህ አይደለ እንዴ ስትኖር የነበር ስታስተካከል የነበረው? ይህን ያህል በቃ ከእሷ ጋር ሆናችሁ አብራችሁ ሆኑ ስሩ። በቃ በእናት ፍቅር ይበልጣል። እና ብሩኬ በቃ ነገሮችን አስተካክለህ መልካም ጥሩ ነገር ደስ እንዲልከን መሄድም ካለብህ በስነ ስርዓት አምና በቃ በስነ ስርዓት ተረድታክ ደስ እያላት ትሸኝክ። እንደዚህ እያለቀሰች ግን አንተ እሷ አንተ ጥለሃ ስትሄድ የእውነት ምንም ነገር አይቀናክም። በቃ ቋጠረችብህ። በቃ እያለቀሰችን የሸኘችክ በቃ ምንም ደስ እያላት አይደለም። ልትመለስ ሁሉ ትችላለህ። የዛ ሰዓት ደግሞ አትግባቡም። እኔ እንደዛ እየለምኝክ መጀመሪያ ስትቀር አሁን በቃ በጣም ነው የሚያስጠላው። ተመልስ ያገኘውን ነገር እንዳታጣ ብሩኬ፣ ገባህ አይደለ? በቃ የምትዋደዱ የምትፋቃቀሩ ሰዎች ናቸው። የሰው ልጅ ብዙ ነገር ተደራርጎ እንኳን ይታረቃል። እናንተ ግን በጣም ቀላል ነገር ነው። በመሀላችሁ በንግግር ነው ያልተግባባችሁት። እሷ ለአንተ አስባ ነው፣ እሷ በሰዓቱ ትክክል ነች፣ አንተ በሰዓቱ ትክክል ነህ። በቃ ያልሆነ ውሳኔ ወሰናችሁ። ዛሬ ላይ ደግሞ ከትናንታችሁ ተምራችሁ ዛሬ ማስተካከል ነው ያለባችሁ። በቃ የጠፋው ይጥፋ። እሷ ስላለችልክ ብቻ ደስተኛ መሆን አለብህ። ብታማ በዛው እንትን ብትልስ ኖሮ ብሩኬ ያ ለአንተ ደስ ይልካል። በእኔ ነው እኮ እኔ ጥያት ባልሄድ ኖሮ ነግሬያ ብሄድ ኖሮ እኮ እንደዚህ አትሆንም ነበረ ምናምን። አሁን ደግሞ ከዛ የበለጠ እንጃ ትምህርቷን ሁሉ መማር ሁሉ ማትችል ደረጃ ውስጥ ነው የምትገባው። እና please ብሩኬ በቃ ተረድተሃት ነገሮችን አስተካክለ ቅር። በቃ ተረዳት፣ በቃ ተረዳት። እሷ ያለችበትን ስሜት አዳምጥ። ገባህ አይደለ? አትወስን፣ ነገሮችን ስትወስን ደግሞ አማክራት። በቃ አሁን እኮ ምንም ነገር እኮ ነው በቃ እኔ አልመጣም ማለት ነው።